ጸጋ ስጦታ ስለሆነ ሊወሰድ ይችላል። ያን የባህሪ አይደለም። ከኛ ጋር የግድ አብሮ የሚኖር አይደለም። ስንፈቅድና ስንፈልግ ብቻ አብሮን የሚኖር ነው። አለዛ ሊወሰድ ይችላል። ካልፈለግነው ይወስደዋል እግዚአብሔር። ስለዚህ ይህን ጸጋ እንዳናጣ መጠበቅ ነው። እንግዲህ ጾሙ፣ ጸሎቱ፣ ቀኖናው አቤቱ ማረን እያል መውጣት መውረዱ የሚያስፈልገው ይህን ጸጋ እንዳናጣው ነው። ይሄ በጣም በመጽሐፍ ቅዱስ ተደጋግሞ የተነገረ ነገር ነው። ስላመንን ስለተጠመቅን መዳንን ስላገኘን በመዳን ጉዞ ላይ ስላለን ብቻ እንደምንድን እርግጠኞች ነን፣ ምንም ከዚህ በኋላ አይደርስብንም ልንል እንደማንችል ቅዱስ ጳውሎስ እንዲህ ብሎ ይነግረናል። ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን። እንግዲህ ብርሃን የበራለት ማለት የተጠመቀ፣ ሰማያዊ ስጦታ ማለት ይሄ ሁሉ በእምነት በጥምቀት በስጋውና በደሙ የምናገኘው ጸጋ ነው። ጥምቀት የብርሃን ጸጋ የብርሃን ምስጢር ይባላል። Mystery of enlightenment የሚባለው ለዚህ ምክንያቱም በጥምቀት ጌታችን ሲጠመቅ ሰማያት እንደተከፈቱ እንደዛ ሁሉ እኛም ስንጠመቅ እንደዛ ይሆንልናል። ልጆቼ ተብሎ ይታወጅልናል። ይህን ሁሉ ጸጋ ከቀመሱ በኋላ ነው የሚለው ቅዱስ ጳውሎስ። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ እንግዲህ ክርስቲያኖች የሆኑትን ወደ መዳን ውስጥ የገቡትን ማለት ነው። መልካሙንም የቃልና ሊመጣ ያለውን የዓለም ኃይል የቀመሱትን አለ። እስካሁን መልካም ነው። በኋላም የካዱትን እንደገና ለንስሐ እነርሱን ለማደስ የማይቻል ነው ይላል። እንዲህ ከመሆን እግዚአብሔር ይሰውረን።
ሰይጣን ፍትሃዊ ነው እያለ እንዴት ነው ሰይጣን ፍትሃዊ ነው ብሎ ለሰይጣን የሌለውን ባህሪ፣ ፍትሃዊነት እግዚአብሔር ባህሪ ብቻ ነው። ክርስቲያን ዳግም ከተወለደ ሁሉ ቦታ ይገኛል እያለ
የቃላት ግድፈት ወይም የአፍ ወለምታ
ተደጋጋሚ እኮ ነው። አንተ አሁን መከራከር ለምን ፈለግ? አንተ አሁን ዮናታን ተከራከርልኝ ወይም ደግሞ እሱ ጋር የሆነ favor ለማግኘት ወይ ሌላ ሰው የላከ እያስመሰልክ ነው የምትናገረው። እንዲህ ብዬ ገትሬ ያስኩልህ ምናምን አይነት ልትል አይነት አቀራረብ ነው እንጂ እየሄድክ ያለኸው ለማወቅ አይደለም።
ለማወቅ ነው።
ለማወቅማ እየነገርኩ ነው።
Balance ማድረግ እንዴት ያቅተናል? እንደ አባቶች።
የቱን አባት ማለት?
መንፈሳዊ አካሉ።
መንፈሳዊ አይደለም። ይሄ ሰውዬ ሰይጣንም ፍትሃዊ ነው እያለ፣ ክርስቶስ ከማርያም ስጋ አልነሳም እያለ ሲፈልግ በቀደም አይደል እንደ የቀየረው? አሁን ችግር በፈጠረው ላይ ነው እኮ ወጥቶ ይቅርታ የጠየቀው። እነዛን ስህተቶች እየደጋገመ በየትኛው ነው መንፈሳዊ የምትለው? ከአንተ ጋር ተመሳሳይ ሊሆን ይችላል። ያንተንም አላቅም እንግዲህ እሱ ትምህርት ተጋሪ ልትሆን አይ የምትከራከረውም አንድ አይነት ትምህርት ስለምትጋሩ ሊሆን ስለሚችል ሌሎቹም ስም መጥራት አልፈልግም። ትላልቅ ፓስተሮች የተባሉ የፕሮቴስታንቱ ከማርያም ስጋ አልነሳም ብለዋል። ለምን አልክ ተብሎ ዮናታን ደግሞ ሲጠየቅ ያቀረበው reason ምንድን ነው? ኦርቶዶክሶች ማርያምን ከፍ ስለሚያደርጉ በዛ ምክንያት ነው እንደዚህ።
ኦርቶዶክስ ሆነክ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።
ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም የሚል አለ። ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ። ለእሱ ክብር ምስጋና ይግባውና ወልደ እግዚአብሔር ኢየሱስ ክርስቶስም እንደማያውቅ የሚገልጽ አይነት ንባብ እንዳለው አድርጎ የሚናገሩ ሰዎች አሉ። ከአባት ብቻ በቀር ብሎ ስለሚናገር ከአባት ብቻ በቀር ሲል ምን ማለቱ ነው? ከፍጡራን ሲለየው እንጂ ከወልድና ከመንፈስ ቅዱስ ሲለየው አይደለም። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 ላይ ያንን መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል ይላል። ስለዚህ ብቻውን የሆነ ገዢ ግን ወልደ እግዚአብሔር ኢየሱስ ክርስቶስ ብቻ አይደለም። አብም ብቻውን የሆነ ገዢ የነገስታት ንጉስ የጌቶች ጌታ ይባላል። መንፈስ ቅዱስም እግዚአብሔር መንፈስ ቅዱስም ብቻውን የሆነ የጌቶች ጌታ የነገስታት ንጉስ ተብሎ ይነገርለታል። ስለዚህ ብቻውን ሲል ከፍጡራን ሲለየው እንጂ ወልድን ከአብና ከመንፈስ ቅዱስ ሲለየው አይደለም። ስለዚህ ልጅም ቢሆን ሲል ምን ለማለት ተፈልጎ ነው? ደቂቀ አዳምም ቢሆኑ አያውቁትም ለማለት። ምክንያቱም እኛ የእግዚአብሔር ልጆች ተብለን የለ ከአብራ ከመንፈስ ቅዱስ ከማየ ዮርዳኖስ የተወለደ በሙሉ የእግዚአብሔር ልጅ ይባላል። ስለዚህ ልጅም ቢሆን ማለት ደቂቀ አዳምም ቢሆኑ አያውቁትም ለማለት ነው። አንዳንድ ሰዎች እንደ ምክንያት የሚያቀርቡት ከአባት ብቻ በቀር ነው የሚለው። በቀር ማለት በቃ እሱ ብቻ ነው የሚያውቀው የሚል ትርጉም እንዳለው አድርጎ የሚያስቡ ሰዎች አሉ። እንደዛ ግን አይደለም መጽሐፍ ቅዱስ። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋል ይላል። ስለዚህ መንፈስ ቅዱስ ካልገለጠለት በቀር ክርስቶስን ጌታ ሊል አይችልም ማለት አብ ቢገልጥለትም አይሆንም፣ ወልድ ራሱ ቢገልጥለትም ጌታ ማለት አይችልም ማለት አይደለም። ስለዚህ መንፈስ ቅዱስ ካልገለጠለት በቀር ማለት በቀር የሚለው ንግግር አብና ወልድን አያካትትም። ከፍጡራን ሲለየው ነው። መንፈስ ቅዱስ ካልገለጠልህ በቀር ለማለት ተፈልጎ እንጂ መንፈስ ቅዱስ ካልገለጠልህ ብቻ እንጂ አብን ቢገልጥልህ ወልድን ቢገልጥልህ ክርስቶስን ጌታ ማለት አትችልም ማለት አይደለም። ሁሉ ከአባቴ ዘንድ ተሰጥቶኛል፣ ወልድን ማን እንደሆነ ከአብ በቀር የሚያውቅ የለም ይላል። አብንም ማን እንደሆነ ከወልድ በቀር ወልድ ሊገልጥለት ከሚፈቅድ በቀር የሚያውቅ የለም አለ ይላል። በቃ ከአብ በቀር ወልድን የሚያውቅ የለም ማለት መንፈስ ቅዱስ ወልድን አያውቅም ማለት ነው አይደለም። ከወልድ በቀር የሚያውቀው ማንም የለም ማለት አይ አብን እኮ የሚያውቀው ወልድ ብቻ ነው መንፈስ ቅዱስ አያውቀውም ማለት አይደለም። ልክ እንደ ቅድሙ ወልድን ማን እንደሆነ ከአብ በቀር የሚያውቀው የለም ማለት ከአብ በቀር ስላለ መንፈስ ቅዱስም ቢሆን ወልድን አያውቀውም ማለት አይደለም። አያችሁ በቀር የሚለው ቃል ንግግር ከስላሴ ያሉት ሶስቱን አካላት የሚያገል ቃል አይደለም። ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ይላል። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ማለት በቃ ክርስቶስ የተላከው ለእስራኤል ስጋ ብቻ ነው ማለት ነው አይደለም። በቀር ይላላ አግላይ ቃል አይደለም። እንደዛማ እንዳንል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ነው የሚለው። የወደደው ማንን ነው? ዓለምን ሁሉ። ስለዚህ የተሰቀለው ለዓለም ነው። ስለዚህ ከእስራኤል ቤት ለጠፉት ወገኖች ሲል መምህር አተው ትምህርት አተው ለተጎዱ ለእስራኤላውያን ተልኬያለሁ ለማለት እንጂ ለእነሱ ብቻ ላድን፣ እስራኤላዊ ዜግነት ላለው እስራኤላዊ ትውልድ ላለው ብቻ ላድን መጥቻለሁ እንጂ ለዓለም አልመጣሁም ማለቱ አይደለም። ሉቃስ ወንጌል ምዕራፍ 18 ቁጥር 19 ላይም ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም ይላል። ያ ማለት ክርስቶስ ቸር አይባልም፣ መንፈስ ቅዱስም ቸር አይባልም። እንደው እግዚአብሔር አብ ብቻ ነው ቸር የሚባለው ማለቱ ነው አይደለም። እንደዛ እንዳለማ ቸር እንደሆነ ሲያስረዳን ራሱ መድኃኒዓለም ኢየሱስ ክርስቶስ እና ደካሞች ሸክማቸው የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ቸር ስለሆነ አይደለም እንደዚህ የሚያሳርፈን። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 ላይ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳው ይላል። አብ በሀብት ስቦ በረድኤት አቅርቦ ወደ እኔ ካላመጣው በቀር በእኔ ማመን የሚቻለው የለም ማለት ነው እንጂ መንፈስ ቅዱስን ቢያቀርበው በእኔ ማመን አይችልም ማለት አይደለም። ቃሉ የሚናገረው የላከኝ አብ ከሳበው በቀር ነው የሚለው። በቀር ስለሚል አብ ብቻ ነው መግለጥ ያለበት። ወልድ ራሱ ቢገልጥልም አትችልም፣ መንፈስ ቅዱስም ቢገልጥልም አትችልም ማለት አይደለም። መንፈስ ቅዱስም በሀብት ስቦ ረድኤት ቢያቀርብም ማመን ትችላለህ ማለት ነው እንጂ አብ ብቻ ማለት አይደለም በቀር ስለሚል። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም አለው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ስለዚህ በእኔ በቀር ወደ አብ የሚመጣ የለም ማለት እኔ ወልድን ተወላዲ ሳትሉ አብን ወላዲ ማለት የሚቻለው ማንም የለም። ልክ እንደዚህ ሁሉ መንፈስ ቅዱስንም ሰራጺ ሳትሉ አብን አስራጺ ማለት አትችሉም ለማለት ነው። ስለዚህ በእኔ በቀር ወደ አብ የሚመጣ የለም ማለት እኔ ወልድ ካልገለጥኩልህ አብን ማወቅ አትችልም። የኔን በስጋ ማርያም ተገልጦ ለድህነተ ዓለም መሰቀሌን፣ መሞቴን፣ መነሳቴን፣ ማረጌን ሳታምን በእኔ በቀር አብን አውቀዋለሁ እግዚአብሔርን አውቀዋለሁ ማለት አትችልም ማለት ነው። ስለዚህ ንግግሩ አግላይ አይደለም ንግግሩ። ስለዚህ ከዚሁ ሐዋርያ በኋላ ወደ ጥቅሱ ስንገባ የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ማለት ያቺ ዕለት የሚያውቃት ማንም የለም ማለት ነው። መተርጉማን ሲናገሩ ዘመኑ ዘመነ ዮሐንስ ነው፣ ወሩ ወርሃ መጋቢት ነው፣ ዕለቱ ዕለተ እሁድ ነው፣ ሰዓቱ ደግሞ መንፈቀ ሌሊት ነው ብሎ መተርጉማን ይናገራሉ። ታዲያ የሚታወቅ ከሆነ ለምንድን ነው አይታወቅም ያለው ቢሉ ይላል ብዙ ዘመነ ዮሐንስ አለና፣ ብዙ ወርሃ መጋቢት አለና፣ ብዙ ዕለተ እሁድ አለ፣ ብዙ ደግሞ መንፈቀ ሌሊት አለና ይላል። እዚህ ቀኑ exactly አይታወቅም ለማለት ተፈልጎ ነው። ኢመላእክት ይላል መላእክትም ቢሆኑ አያውቁም ማለት ነው። አንድም ልጅም ቢሆን ሲል ምን ለማለት ፈልጎ ነው? ወልድ ቅድመ ተዋህዶ የነበረ አላዋቂ ስጋን እንደ ተዋህዶ ለማጠየቅ መተርጉማን ይህን ሲናገሩ አኮ ኢያእምሮ ህቡአተ አላ ከመ የሀብ መካነ ለጥንተ ትስብእቱ ዘኢየአምር ህቡአተ ይላል። አላዋቂ ስጋን እንደ ተዋህዶ ለማጠየቅ ይህንን ቅዱስ አትናቴዎስ ሐዋርያዊ discourse ኡ ላይ ጠቅሶት እናገኛለን። እንዲህ ብሎ ስለዚህ ጌታ ይላል ከዚያች ቀንና ከዚያች ሰዓት በፊት ያለውን ተናግሯል። ሰዓቱና ቀኒቱ በትክክል ያውቃል፣ አላዋቂ አይደለምና ይላል። ካለ በኋላም ይላል የእግዚአብሔር ልጅ አያውቅም አላለም ይላል። መለኮቱ አያውቅም እንዳይሉ ካለ በኋላ ነገር ግን እንዲህ አለ፣ አላዋቂ ስጋችን እንደተዋሃደ ለማጠየቅ ልጅም ቢሆን አያውቅም አለ ይላል። ምን ለማጠየቅ? አላዋቂ ስጋችንን እንደተዋሃደ ለማጠየቅ ይላል። He made this as those other declarations as man by reason of the flesh ይላል። አላዋቂ ስጋ እንደተዋሃደ ለማጠየቅ ልጅም ቢሆን አያውቅም አለ ለማለት። አንድም ወልድ ብቻ ያለ አብ አያውቃትም ማለት ነው። ምን ማለት ነው? አብን ብቻ ያለ ወልድ ያለ መንፈስ ቅዱስ አያውቃትም። መንፈስ ቅዱስ ብቻ ያለ ወልድና ያለ አብ አያውቃትም። ወልድም ብቻ ያለ አብና ያለ መንፈስ ቅዱስ አያውቃትም ማለት ነው። በሌላ አገባብ ደግሞ በቀር ማለት ምንም ምንም ተብሎም ይተረጎማል። ለምሳሌ ዮሐንስ ወንጌል ምዕራፍ 19 ቁጥር 11 ላይ ኢየሱስም መልሶ ከላይ ካልተሰጠ በቀር በእኔ ላይ ምንም ምን ስልጣን አልነበረም ይላል። ከላይ ካልተሰጠ በቀር ማለት ከፈቃደ ሥላሴ ውጪ እኔ ፈቅጄ ወልድ የባህሪ አባቴ የባህሪ ሕይወት መንፈስ ቅዱስ ፈቅዶ እንጂ አንተ በእኔ ላይ ምንም ስልጣን የለህም ምንም ምንም ለማለት በቀር ይላል። ከላይ ካልተሰጠ በቀር የምትለው ቃል ያው። ሁለተኛ የዮሐንስ ወንጌል 3:3 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ይላል አለው ይላል። ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ካልተጠመቀ በቀር በምንም በምንም በሌላ መንገድ መንግሥተ ሰማያት መግባት አይቻልም። በቀር ማለት በዚህ አገባብ ፈጽሞ ማለት ነው። በምንም በምንም በሌላ መንገድ አይቻልም። አንደኛ ቆሮንቶስ 3:11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። ምን ማለት ነው? መድኃኔ ኢየሱስ ክርስቶስ በደሙ ከመሰረታት ወንጌለ መንግስት በቀር በሌላ ትምህርተ ወንጌል በሌላ መሰረት መዳን አይቻልም። ሌላ መሰረት መስራት አይቻልም። እሱ ራሱ መድኃኔ ኢየሱስ ክርስቶስ በገዛ ደሙ የመሰረት ቤተክርስቲያን ናት። እሱ የሰጠን ወንጌል አለ፣ አማናዊ ወንጌል። ከዚህ ውጭ ሌላ መሰረት መስራት አይቻልም። በቀር ነው የሚለው ቃሉን ተመልከቱት። ከተመሰረተው በቀር ነው የሚለው። ስለዚህ ኢየሱስ ክርስቶስ ከመሰረታት እውነተኛ ትምህርት እውነት ቤተክርስቲያን ውጪ ሌላ የመዳን መንገድ የለም። አንድም ሐዋርያዊ ትምህርት ካለችን ቤተክርስቲያን ውጪ፣ ሐዋርያት ካስተማሩት ትምህርት ውጪ፣ ከሐዋርያዊ ትውፊት ውጪ ሌላ መሰረት መመስረት አይቻልም። ሌላ ትምህርት መስጠት አይቻልም። ሌላው ባዕድ ነው፣ ቅይጥ ነው፣ ህገወጥ ነው፣ ልብ ወለድ ፈጠራ ነው። ከሐዋርያዊ ትምህርት ውጪ ሌላ ስጋዊ የሰው ሰራሽ ትምህርት መመስረት አይቻልም። ከተመሰረተው በቀር ማለት ሌላ በምንም በምንም ከሐዋርያዊ ትምህርት ውጪ ከዚህ ትምህርት በቀር ሌላ ትምህርት አያድንም ማለት ነው። ስለዚህ በቀር የሚለው ትርጉሙ መጽሐፍ ቅዱስ እንደዚህ የሚተረጎመው እንጂ ወልደ ኢየሱስ ክርስቶስ ስለማያውቃት አይደለም። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ቶላ የሚባል ሰው ታውቂያለሽ?
አውቃለሁ።
በምንድን ነው የምታውቂው?
ስራ ቦታ ነው የተዋወቅነው።
ስራ ቦታ ብቻ? እርግጠኛ ነሽ?
አዎ፣ እዚህም አብረን መተናል አለ።
የት አለ ቶላ? አብራቱን ከማን ጋር ነው የምትኖረው ቶላ?
አዎ፣ ይህ ፕሮግራም ላይ እኔ ነው።
No, እኔ ጠየቅኩህን መልስ። ከማን ጋር ነው የምትኖረው?
እኔ ብቻዬን ነኝ።
ብቻ። እሷስ?
እሷም ብቻ ነች።
ቶላ ሁሉ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። Prophet።
God have mercy upon us.
ብዙ ብዙ ሳይሆን ትንሽ ትንሽ ትወዳታለህ?
አዎ።
እሷ ስራ ቦታ ብቻ ቶላ ይወድሻል፣ ታውቂያለሽ?
አዎ።
እ?
አውቃለሁ።
አንቺስ ትወጂዋለሽ?
ያው እውነት ለመናገር ብዙም ሳይሆን።
ብዙም አትዩ፣ ትንሽ ትንሽ ይሁ። ቶላ።
አቤት።
በቅጥሩ ላይ ነው ያንተ።
አሜን።
ክብር ለኢየሱስ ይሁን። አንድ የግል ልጠይቅሽ።
እሺ።
Like ምርጫው ያንቺ ነው by the way እ
እሺ።
ከእሱና ከዛኛው እኔ ይሄን እመርጣለሁ ላንቺ።
አሜን። እሺ።
Because ቶላ ጌታን ይወዳል፣ church ይወዳል፣ ጌታን ያፈቅራል።
አሜን።
ያኛው ጋር ሲሄድ ደግሞ ጥያቄ ምልክት ነው። Church ጋር የተገናኘ ችግር አለበት። እግሩ ወደ church አይቸኩልም። ብዙ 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 ብዙ።
አሜን።
Church ይሄዳል።
አይ ብዙም ይሄን አላውቀውም። እሱን እንደዚሁ ነው እንጂ በስልክ የማወራው ይሄን አለ።
ከዚህ በኋላ church ይዛት እንዳትቀር እሺ።
እሺ፣ እግዚአብሔር ሰው።
Church ነው ያልኩት፣ ሌላ ቦታ አላልኩም።
እሺ፣ እግዚአብሔር ሰው።
እኔ ጌታን እኔ በስመ አብ ይሄንን ሳይ እኔ አፈርኩኝ። እኔ ተሸማቀቅኩኝ እኮ። እኔ በስንት ነው ቆይ የሚሸማቀቁ? እስቲ ንገሩኝ። ማለት please አብራችሁኝ ተሸማቀቁ guys ብቻ።